ሻዕቢያ፣ ፋኖና ህወሓት በጥምረት ተዘጋጅተዋል ሲሉ ጄኔራሉ ተናገሩ። ጄኔራሉ በሰሜን የሀገሪቱ ክፍል ካንዣበበው የጦርነት ስጋት ጀርባ ኢሳያስ አፈወርቂ እንዳሉበት ጠቅሰዋል። ተፈጥሯል ስላሉት የፋኖ ህወሓትና ሻዕቢያ ጥምረት ዓላማ አነጋጋሪ ጉዳይ አንስተዋል። ሶስቱ ኃይሎች ተዘጋጅተዋል ያሉም ሲሆን ዋና ግባቸው ያሉትን ጉዳይም ጠቅሰዋል። ሻዕቢያ መንግስት ሳይሆን አማጺ ነው ሲሉም ወደ አስመራ ቤተ መንግስት ብርቱ ሰይፍ ወርውረዋል። በጉዳዩ ላይ በዝርዝር እናስደምጣችኋለን። በመቀሌ ከተማ የሚፈጸሙ ዘግናኝ ግድያዎች ተበራክተዋል። በክልሉ መዲና ከሚፈጸሙ ግድያዎች ጀርባ የሻዕቢያ እጅ ሳይኖርበት እንዳልቀረ እየተነገረ ነው። ከሰሞኑ አንድ የክልሉ ፓርቲ አመራር ትግራይ በሻዕቢያ እጅ ገብታለች ብሎ ነበር። መቀሌን ጨምሮ በትግራይ ከተሞች የሻዕቢያ ገዳይ ቡድን መሰማራቱን የሚገልጹ መረጃዎች እየወጡ ነው። ከዚሁ ጋር ተያይዞ ከሰሞኑ በመቀሌ በአንድ ቀን ስለተፈጸሙ ሶስት ዘግናኝ ግድያዎች የተመለከተ ዘገባ ወጥቷል። ወዲህ ደግሞ ትግራይ አማራ ፎረም በተባለው እንቅስቃሴ አረንጓዴ፣ ቢጫ፣ ቀይ ባንዲራ መቀሌ ሰማዕታት ሐውልት ፎቶ ፊት ለፊት መውለብለቡ እያነጋገረ ነው። እንመለስበታለን። መንግስት ለሲቪል ሰርቫንቱ የምስራች አሰምቷል። ከመስከረም ወር ጀምሮ የደሞዝ ጭማሪ እንደሚደረግ ይፋ ሆኗል። አንድ ዲግሪ ያለው ወጣት መነሻ ደሞዝም 11 ሺህ ብርን ተሻግሯል። በጉዳዩ ላይ አስተያየታቸውን የሰጡ አንድ የኢኮኖሚ ባለሙያ ጉዳዩን ተስፋ ሰጪ ብለውታል። ሰሙታላችሁ። ትራምፕ ከፑቲን ጋር ከተገናኙ በኋላ ዘለንስኪን ወደ ዋይት ሀውስ ጠርተዋል። ዘለንስኪን ተከትለው የፈረንሳይ፣ እንግሊዝና ጀርመን መሪዎች ወደ ነጩ ቤተ መንግስት ገብተዋል። ትራምፕ ዘለንስኪ ከፈለግ መዋጋትም ጦርነቱንም ማቆም ትችላለህ ሲሉ ተደምጠዋል። እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ሻዕቢያ፣ ፋኖና ህወሓት በጥምር ተዘጋጅተዋል ሲሉ ጄኔራሉ ተናገሩ። ጄኔራሉ በሰሜን የሀገሪቱ ክፍል ካንዣበበው የጦርነት ስጋት ጀርባ ኢሳያስ አፈወርቂ እንዳሉበት ጠቅሰዋል። ተፈጥሯል ስላሉት የፋኖ ህወሓትና ሻዕቢያ ጥምረት ዓላማ አነጋጋሪ ጉዳይ አንስተዋል። ሶስቱ ኃይሎች ተዘጋጅተዋል ያሉም ሲሆን ዋና ግባቸው ያሉትን ጉዳይም ጠቅሰዋል። ሻዕቢያ መንግስት ሳይሆን አማጺ ነው ሲሉም ወደ አስመራ ቤተ መንግስት ብርቱ ሰይፍ ወርውረዋል። በቅርቡ አዙሪት የሚል ዳጎስ ያለ መጽሐፍ ያሳተሙትና በህወሓት ውስጥ አሉ ከሚባሉት ጉምቱ የጦር መኮንኖች መሃል አንዱ ናቸው። በኢትዮ ኤርትራ ጦርነት ወቅትም ጦርነቱን ከመሩትና የጦርነቱን ታክቲካዊ ንድፍ ከሰሩት መሃል ይጠቀሳሉ። በትግራይ ጦርነትም መከላከያ መቀሌን በ3 ሳምንት ውጊያ ከተቆጣጠረ በኋላ የክልሉን ኮማንድ ፖስት መርተዋል። ጄኔራል ዮሐንስ ገብረ መስቀል። እኚህ ጄኔራል ከሰሞኑ አንድ አነጋጋሪ ቃለ መጠይቅ ሰጥተዋል። ቃለ መጠይቃቸው በዋናነት በሰሜኑ የሀገሪቱ ክፍል ስላለው ወቅታዊ የፖለቲካ ትኩሳት ላይ ያጠነጠነ ሲሆን ሻዕቢያን፣ ፋኖ እንዲሁም ህወሓትን በዋናነት አንስተዋል። በሰሜን ሌላ ጦርነት እያንዣበበ ነው የሚሉት ጀነራል የማይግባቡ ሲሉ የጠሯቸው ኃይሎችም በአንድ ማበራቸውን ጠቅሰዋል። በአሁኑ ወቅት ፋኖ፣ ሻዕቢያና ህወሓት በጋራ እንዳበሩ የሚገልጹት ጀነራሉ እነዚህ ኃይሎች እየተዘጋጁ ነው ብለዋል። ከጀርባቸውም የውጭ ኃይሎች አሉበት ሲሉ እምነታቸውን አስቀምጠዋል። በአሁኑ ወቅት በሰሜን ሀገሪቱ ክፍል ሁለት ዓላማ ይዞ የሚንቀሳቀስ ትብብር አለ ያሉት ጀኔራሉ እንዲህ ሲሉም ዓላማውን ገልጸውታል። ዓላማው ሁለት ነው። አንደኛው ስልጣን ነው። ይህ ካልሆነ ደግሞ ሀገሪቱን ማበጣበጥ እንችላለን የሚል ነው ብለዋል። አንድ ላይ ታይተው የማያውቁ፣ ከተገናኙ አንድ አረፍተ ነገር የማይስማሙ ኃይሎች አንድ screen ላይ መጥተዋል ሲሉም አክለዋል። የትግራይ ህዝብ አማራጭ አጥቷል ሲሉ የሚቀጥሉት ጀነራሉ ህዝቡ እስረኛና የፓርቲ ፍርደኛ ሆኗል ይላሉ። እነዚህ ፈራጆች ደግሞ ኢሳያስ ነው የሚያዋጣን፣ መሪያችን እሱ ነው እያሉ ነው። ኢሳያስ ደግሞ በትግራይ ህዝብና ፌዴራል መንግስቱ መሃል normalization እንዳይመጣ ይፈልጋል። የፕሪቶሪያ ስምምነት የሚቃወመው ለዚያ ነው ሲሉ አብራርተዋል። ጄኔራሉ ከዚህ ቀደም በሰጡት ቃለ መጠይቅ ፕሬዝዳንት ኢሳያስን የተመለከተ ትችት ሰንዝረው ነበር።
በወቅቱ ጄኔራሉ አሁን በኢትዮ ኤርትራ መሃል ያለው ውጥረት ወደ ጦርነት ካመራ ለትግራይ ሕዝብ የመጨረሻው ይሆናል፣ ሁላችንም እርስ በርስ እንጨራረሳለን ብለው ነበር። ኢሳያስ በድንገት መጥቶ እጅ ሊሰጥ ይችላል ሲሉ ከዚህ ቀደም የተደመጡት ጄኔራሉ ለዚህም ከዚህ ቀደም ፕሬዝዳንቱ ያደረጉትን ድርጊት እንደ ማሳያ አቅርበዋል። በትጥቅ ትግሉ ወቅት ኢሳያስ በጎን ከደርግ ጋር ሊደራደር ነበር። እንዳትደራደር ብለን ያስቆምነው እኛ ነን። እኛ የኤርትራ ትግል መቆም የለበትም ስንል እርሱ ግን በጎን ከደርግ ጋር ለመደራደር ግንኙነት ፈጥሮ ነበር። የመጨረሻ የህልውናው ጉዳይ ከሆነ እመነኝ እጅ ይሰጣል በማለት የሰጡት አስተያየት መነጋገሪያ ሆኖ ነበር። በመቀሌ ከተማ የሚፈጸሙ ዘግናኝ ግድያዎች ተበራክተዋል። በክልሉ መዲና ከሚፈጸሙ ግድያዎች ጀርባ የሻዕቢያ እጅ ሳይኖርበት እንዳልቀረ እየተነገረ ነው። ከሰሞኑ አንድ የክልሉ ፓርቲ አመራር ትግራይ በሻዕቢያ እጅ ገብታለች ብሎ ነበር። መቀሌን ጨምሮ በትግራይ ከተሞች የሻዕቢያ ገዳይ ቡድን መሰማራቱን የሚገልጹ መረጃዎች እየወጡ ነው። ከዚሁ ጋር ተያይዞ ከሰሞኑ በመቀሌ በአንድ ቀን ስለተፈጸሙ ሶስት ዘግናኝ ግድያዎች የተመለከተ ዘገባ ከመቀሌ ወጥቷል። ወዲህ ደግሞ ትግራይ አማራ ፎረም በተባለው እንቅስቃሴ አረንጓዴ፣ ቢጫ፣ ቀይ ባንዲራ መቀሌ ሰማዕታት ሐውልት ፎቶ ፊት ለፊት መውለብለቡ እያነጋገረ ነው። በመቀሌ ከተማ በአንድ ሌሊት ብቻ ሶስት ሰዎች ማንነታቸው ባልታወቁ ዘራፊዎች ተገድለዋል። ግድያዎቹ ነሐሴ 9 ቀን 2017 ዓ.ም ሌሊት ሰሜን ቀዳማይ ወያንና ሀድነት በተባሉ ክፍለ ከተሞች መፈጸማቸው ተረጋግጧል። በአሰቃቂ ግድያው የሁለት ወንድና አንድ ሴት ሕይወት ተቀጥፈዋል። ነሐሴ 6 2017 ዓ.ም እንዲሁም በመቀሌና አክሱም ከተሞች ሁለት ሰዎች ማንነታቸው ባልታወቁ ዘራፊዎች ተገድለዋል። ነሐሴ 4 2017 ዓ.ም ሌሊት በከተማዋ ማንነታቸው ባልታወቁ ግለሰቦች ታግቶ የተሰወረው የፊልም ባለሙያውም እስካሁን አልተገኘም። የሰላማውያን ሰዎች እገታና ግድያ ተባብሶ መቀጠሉ የሚቀበለው የጸጥታ አካል ችግሩን ለመፍታትና ለመቆጣጠር የህዝቡ ትብብርና ተሳትፎ ጠይቋል። የመቀሌ ከተማ የጸጥታ ዘርፍ ነሐሴ 10 2017 ዓ.ም በጠራው የህዝብ ውይይት የተገኙት የጸጥታ ዘርፍ ኃላፊ ረዳኝ ፍስሐ ከጦርነቱ በኋላ በከተማዋ የተፈጠረው የጸጥታ ችግር ጤናማ ለማድረግ ተስፋ ሰጪ እንቅስቃሴ መደረጋቸውን በማውሳት ከቅርብ ጊዜ ወዲህ ችግሩ መልሶ ማገርሸቱን ገልጸዋል። በአይነትና የአፈጻጸም ስልታቸው የተለያዩና ያልተለመዱ የተደራጀ ቅሚያና እገታ፣ ህገወጥ የሰዎችና የትጥቅ ዝውውር፣ የሴቶች ጥቃትና የመሬት ወረራ እንዲሁም የመልካም አስተዳደር እጦት መኖራቸውን የሚቀበሉት ኃላፊው ማህበራዊ ሚዲያው እነዚህን በማባባስ አሉታዊ ሚና እየተጫወተ ነው ብለዋል። ችግሮቹ ከህዝብና የጸጥታ አካል አቅም በላይ አይደሉም የሚሉት ኃላፊው ህዝቡ የጸጥታ አካሉ ተቀናጅተው መንቀሳቀስ ከቻሉ በአጭር ጊዜ አመርቂ ውጤት ማስመዝገብ ይቻላል ሲሉ ገልጸዋል። የውይይቱ ተሳታፊ የሆኑት የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ጌታቸው ኪሮስ የጸጥታ ችግሩ ከመቀሌ ባሻገር በመላው የክልሉ አካባቢዎች እንደሚታይ በመግለጽ የችግሩ ዋና መፍትሄ ህዝቡ ከላይ እስከታች በመደራጀት የጸጥታው ባለቤት እንዲሆን ማስቻል ነው ብለዋል። ከቀናት በፊት የዘንድሮ የአሸንዳ በዓል አከባበርን አስመልክቶ ከባለድርሻ አካላት ጋር ውይይት ተካሂዶ ነበር። በወቅቱ የተገኙት ፕሬዚዳንት ታደሰ ወረደ በዓሉ በተረጋጋ ሁኔታ እንዲከበር በተለይ ደግሞ የሚታዩ ከባባድ ወንጀሎችን ለመቆጣጠር የሚያስችል እንቅስቃሴ በመከናወን ላይ እንደሆነ ተናግረዋል። ወዲህ ደግሞ ትግራይ አማራ ፎረም በተባለው እንቅስቃሴ አረንጓዴ፣ ቢጫ፣ ቀይ ባንዲራ መቀሌ ሰማዕታት ሐውልት ፊት ለፊት መውለብለቡ እያነጋገረ ነው። ጉዳዩ ብዙዎች የህወሓትና ፋኖ ኃይሎች ግንኙነት ማሳለጫ ነው በሚል መነጋገሪያ አጀንዳ አድርገውታል። ይሁን እንጂ የፎርሙ አንቀሳቃሽ በሰሜኑ ጦርነት ወቅት ቆስሎ ከወደቀበት በአንድ የአማራ ገበሬ ቤት ከአንድ ዓመት በላይ ታሞ የዳነው የህወሓት ተዋጊ ምስግና አብርሃ ነው። ምስግና በጦርነቱ ወቅት ቆስሎ ጥለውት ከሄዱት በኋላ በዚያ ከባድ ጊዜ የአማራው ገበሬ በቤቱ ደብቆ አስታሞ ህይወቱን ታድጎታል። ምስግና ሙቷል ተብሎ ቤተሰቦቹ እርሙን ካወጣ በኋላ ወደ ትግራይ ተመልሶ በህይወት መኖሩን ከተናገረ በኋላ የአማራው ገበሬ ሰብአዊነት መነጋገሪያ ሆኖ ነበር። በዚህም ምስግና በአማራና ትግራይ መካከል የተፈጠረውን የግንኙነት መሻከር ማደስ አለብኝ በሚል የትግራይ አማራ ፎረም እንቅስቃሴ በማህበራዊ ሚዲያ መጀመሩ ይታወሳል።
የዚሁ እንቅስቃሴ አካል የሆነው የትናንቱ የመቀሌ ከተማ ፎቶ መነጋገሪያ ሆኖ ብዙዎች በቀጥታ ከህወሓት ጋር አያይዘውታል። ይሁን እንጂ የእንቅስቃሴው ባለቤትና የአማራው ገበሬ ህይወቱን የታደገለት ምስግና በራሱ ተነሳሽነት ያደረገው መሆኑን የቀድሞ የአሜሪካ ድምፅ የመቀሌ ዘጋቢ ጋዜጠኛ ሙሉጌታ አጽብሃ ዘግቧል። መንግስት በልቶ ማደር ተስኖታል ለተባለው ሰራተኛ የደሞዝ ጭማሪ አድርጓል። የፌዴራል መንግስት ይፋ ባደረገው ደሞዝ ማሻሻያ 6900 ብር የነበረው የመጀመሪያ ዲግሪ ያላቸው የመንግስት ሰራተኛ መነሻ ደሞዝ ወደ 11,500 ብር ከፍ ብሏል። መንግስት ለሲቪል ሰርቪስ ሰራተኞች ያደረገው የደሞዝ ጭማሪ መንግስት ሰራተኛው በኑሮ ውድነት ከፍተኛ ምሬት ማሰማቱን ተከትሎ በአንድ ዓመት ልዩነት በድጋሚ የተደረገ ነው። በአዲሱ ማሻሻያ ዝቅተኛው የመንግስት ሰራተኛ ደሞዝ ላይ የ1240 ብር ጭማሪ የተደረገ ሲሆን ከፍተኛው የመንግስት ሰራተኛ ደሞዝ ደግሞ በ17,500 ብር እንዲያድግ ተደርጓል። ከመጪው መስከረም 2018 ዓ.ም ጀምሮ ተግባራዊ ይሆናል የተባለው የሲቪል ሰርቪስ ኮሚሽን የደሞዝ ጭማሪ ይፋ የተደረገው ዛሬ ሰኞ ነሐሴ 12 ቀን 2017 ዓ.ም ነው። ለዓመታት የደሞዝ ማሻሻያ ሳያደርግ የቆየው መንግስት የሰራተኞች የኑሮ ውድነት ጫና መደጎሚያ ሲል የጠራውን ጭማሪ ይፋ ያደረገው ባለፈው ዓመት ነሐሴ ላይ ነበር። ይሁን እንጂ የመንግስት ሰራተኛው በልቶ መኖር ተስኖት ከባድ ችግር ውስጥ መሆኑን ዓመቱን ሙሉ ሲነገር ቆይቷል። ዛሬ ይፋ የተደረገው አዲስ ማሻሻያ በአንጻሩ የበለጠ ጭማሪ ያደረገው ለከፍተኛ ተከፋዮች ነው። ከፍተኛው የመንግስት ደሞዝ ከነበረበት 21,492 ብር ወደ 39,000 ብር እንዲደረግ መወሰኑን የሲቪል ሰርቪስ ኮሚሽን መግለጫ ያስረዳል። በከፍተኛው ደሞዝ ላይ የተደረገው የ11,500 ብር ጭማሪ በደሞዝ እርከኑ መጨረሻ ላይ ያሉ ሰራተኞች ደሞዛቸው በ81.4% መጨመሩን ያመላክታል። ይህ ማሻሻያ በዝቅተኛው የመንግስት ሰራተኛ ደሞዝ ላይ ያደረገው 26% ጭማሪ ነው። 4760 ብር የነበረው ዝቅተኛው የመንግስት ደሞዝ ከፍ የተደረገው 6000 ብር ነው። ትራምፕ ከፑቲን ጋር ከተገናኙ በኋላ ዘለንስኪን ወደ ዋይት ሀውስ ጠርተዋል። ዘለንስኪን ተከትለው የፈረንሳይ፣ እንግሊዝና ጀርመን መሪዎች ወደ ነጩ ቤተ መንግስት ገብተዋል። ትራምፕ ዘለንስኪ ከፈለግክ መዋጋትም ጦርነቱንም ማቆም ትችላለህ ሲሉ ተደምጠዋል። ከቀናት በፊት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የተገናኙት ትራምፕ ዛሬ ደግሞ ከዘለንስኪ ጋር ይገናኛሉ ተብሎ ይጠበቃል። ትራምፕም ከዩክሬኑ ፕሬዝዳንት ጋር ከመገናኘታቸው በፊት ዩክሬን የኔቶ አባል አትሆንም ሲሉ ተደምጠዋል። በዋይት ሀውስ ፕሬዝዳንት ዘለንስኪን ለመቀበል እየተዘጋጁ ያሉት ትራምፕ ዩክሬን የኔቶ አባል እንደማትሆን ተናግረዋል። የዩክሬን ፕሬዝዳንት በዛሬው ዕለት ወደ ዋይት ሀውስ አቅንተው ከዶናልድ ትራምፕ ጋር ውይይት ያደርጋሉ። ከዚህም በፊት ትራምፕ ዘለንስኪን ዋይት ሀውስ ጋብዘው በከባድ ቃል መዝለፋቸው ይታወሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ፕሬዝዳንት ከፈለገ ከሩሲያ ጋር የሚደረገውን ጦርነት መቋጨት እንደሚችል፣ በሚደረሰው የሰላም ስምምነት አማካኝነት ግን ዩክሬን ወደ ኔቶ እንደማትገባ ተናግረዋል።